ሰላም ጤና ይስጥልኝ። የተወደዳችሁ የአባይ ሚዲያ ተከታታዮች፣ ይህ አባይ 168 የተሰኘው ፕሮግራማችን ነው። አባይ 168 በሳምንት ውስጥ ከሚተላለፉ አበይት ዜናዎች ወደ እናንተ የምናደርስበት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ በአክብሮት ጋብዘናችኋል። 168ቱን እዚህ ስቱዲዮ እየመራን ከእናንተ ጋር የምንቆየው ፍቅርተ ከበደና እኔ ጌታቸው አለሙ አብረናችሁ እንቆያለን። እንኳን ደህና መጣሽ። እንግዲህ አባይ 168 ማለት በሳምንት ውስጥ ከሚተላለፉት አበይት ዜናዎቻችን ውስጥ እየመረጥን ወደ ተመልካቾቻችን የምናደርስበት ፕሮግራም ነው። እንግዲህ ከስራ ቀኖች ውስጥ ሰኞ ነው አንዱ ተብሎ የሚጀምረው፣ ከሰኞ ነው እኛ የምንጀምረውና በሰኞ ዕለት የነበረውን የዜና ወጃችን ወይም ደግሞ አብይ ዜናችን እስኪ ምን እንደነበር ጀምሪና እንቀጥል ውይይታችን።
እሺ፣ እንግዲህ ያው በአባይ ዕለታዊ ዜና ትኩረት ያገኙትና በሳምንቱም በከፍተኛ ሁኔታ ሲወራባቸው የነበሩ በርካታ ጉዳዮች አሉ። ግን ሰኞ ዕለት እኛ ዘግበ ነው በዕለታዊ ዜናችን የነበረው የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ነበር። እንግዲህ የኢትዮጵያ ህዳሴ ግድብ ጉዳይ በርካታ ነገሮችን እያነጋገረ እስከ ዛሬ ድረስ ደርሷል። በተለይ ደግሞ በግብጽ፣ በኢትዮጵያና በሱዳን መካከል፣ የታችኞቹ ተፋሰስ ሀገራት ማለት ነው፣ በእነሱ መካከል ያለው አለመግባባት በውይይት መፈታት አልተቻለም ተብሎ አሸማጋይ የሆኑት አሜሪካና የዓለም ባንክ ገብተው በእነሱ አሸማጋኝነት ውይይት እየተደረገ ነበር። በኋላም ላይ ኢትዮጵያ ይህ በኋላ ላይ የቀረበውን ሰነድ አልፈርምም፣ የሀገሬን ሉዓላዊነትም የሚጋፋ ነው በማለቷና በሀገሬ መወያየት መጀመር ያለብኝ በማለቷ ቀርቶ ነበረ። ውይይቱ ቀርቶ ኢትዮጵያም የራሷን ሰነድ እያዘጋጀች ነው የሚባል ነገር ወጥቶ ነበር። እንግዲህ በርካታ ነገሮች ነው የሚወራው በተለይ በዚህ በግድቡ ጉዳይ ላይ በተያያዘ ማለት ነው። እንግዲህ ይህንን መነሻ በማድረግ እንግዲህ በዚህ ሳምንት ምሁራን አስተያየት ሰጥተው ነበር። የኢትዮጵያ ፕሬስ ድርጅት ያነጋገራቸው እንግዲህ ከውሃ ጋር ግንኙነት ያለው ትምህርት ያጠኑ ምሁራንም እንደገለጹት ይህ ጉዳይ የአባይ ወይንም ደግሞ የህዳሴ ግድቡ ጉዳይ ለግብጽ ይህን ያህል ትልቅ ነገር ሆኖ ሳይሆን ወንዙ ላይ ያላትን ተጠቃሚነት ለመግለጽ ብቻ ነው እንጂ ከኢትዮጵያ እጥፍ ሀብት ያላት፣ በ20% በላይ ከኢትዮጵያ ሀብት የተሻለ አኗኗር ያላት፣ ኢኮኖሚያም የተሻለ ሀገር ሆና እያለ እንደዚህ አይነት ሰጣ ገባ ውስጥ የገባችው በዛ በወንዙ ላይ ያላትን ተጠቃሚነት ለመግለጽ ነው እንጂ ሌላ ምንም የተለየ ነገር ኖሯት አይደለም። ስለሆነም ድርድሩ በደንብ መቀጠል አለበት። ኢትዮጵያም ሉዓላዊነቷን እንዳይነካት እስከ መጨረሻው ድረስ በዚህ ውይይት ላይ መቀጠል አለባት ተብሏል። እንግዲህ ግብጽ ከዚህ በፊት በአረብ ሊግ ላይ ለእሷ ድጋፍ እንዲሰጣት የአረብ ሊግ አስደርጋ ነበረ። በዚህ በነበረ ሁኔታ ላይ ደግሞ ሱዳን እኔን አይወክለኝም፣ የኔ ስም ይውጣ ብላም ነበረ። እንግዲህ በርካታ ነገሮች ናቸው በዚህ ጉዳይ ላይ የሚነሱት። ግን እንግዲህ በታላቁ የህዳሴ ግድብ ላይ አስተያየቶች በርካታ ነገሮችን ነበር እስካሁንም ሲሰጡ የነበሩት፣ አሁንም እየሰጡ ያሉት።
አዎ፣ እንግዲህ እንደገለጽሽው ሁለቱ ምሁራን ዶክተር ኢንጂነር ተፈራ በየነና እንደዚሁም ዶክተር ይልማ የሚባሉ ሰዎች በሃይድሮሊክ ማለት የሃይድሮሊክ ምሁራን ናቸው። አንዱ የአዲስ አበባ ዩኒቨርሲቲ ዶክተር ይልማ የአዲስ አበባ ዩኒቨርሲቲ የሃይድሮሊክ መምህር ናቸው። በድርድር ውስጥም አብረው የሚሳተፉ ሰዎች ናቸው። ይህንን በጥልቅ ስለሚያውቁ ነው እንግዲህ ማለት የግብጽ ሚዲያዎችም ሆነ ግብጽ በአጠቃላይ በዓለም አቀፍ ደረጃ ላይ የሚያራግቡት ኢትዮጵያን ለማስወንጀል ወይም ደግሞ ወንጀለኛ ለማስመሰል ወይም ስስታም ለማስመሰል ኢትዮጵያ ግድቡ በቃ ለነሱ በጣም ሕይወት እንደሆነ ለእኛ ለኢትዮጵያ እንደማይጠቅም አድርገው ነው እነሱ የሚያስቡት። ነገር ግን ምሁራኖቹ ምንድን ነው የሚሉት? ቅድም እንዳልሽው አንቺ ግብጾች እንደውም ከኛ በኢኮኖሚ በ20 እጥፍ ይበልጡናል፣ plus በውሃው ብቻ ወይም በግድቡ ብቻ የሚተዳደሩ አይደሉም። ከዚህ ውጪ ቱሪዝም አላቸው፣ በኢንዱስትሪም እንደዚሁ ይተዳደራሉና ብዙ ነገሮች እያሏቸው ግን እነሱ ያ ነገር ከሌለ ሕይወታቸው እንደሚጠፋ እያስመሰሉ ነገር ግን even ኢትዮጵያ ብቻ ልጠቀም እያለች አይደለችም እና በጋራ አብረን እንጠቀም የሚለውን ነገር ኢትዮጵያን እንደዛ እንዳላለች አስመስለው የሚያራግቡት ነገር ነው። እነሱ መሆን የሌለበት ነገር እንደሆነ ነው የሚናገሩት።
ኢትዮጵያ ውስጥ ብዙ አሁን በቅርቡ እንደውም የአረብ ሚዲያ ሊጀመር ነውና ማለት በአረበኛ ቋንቋ ሚዲያዎች ሊጀመሩ የኢትዮጵያ መንግስት ትኩረት ሰጥተው በዚህ ዙሪያ በዓለም አቀፍ ደረጃ እነሱ የሚያራግቡትን እንደ መልስ እንዲሆን ተብሎ እንትን እያለን ማለት እኛ ሀገር ላይ ትኩረት አይሰጠውም ብዙ ጊዜ። እነሱ ደግሞ በጣም ማለት exaggerate የሆነ ነገር ነው ለዓለም አቀፍ መገናኛዎች እንደዚሁም ለዓለም አቀፍ ማህበረሰብ የሚነግሩት ኢትዮጵያ ውስጥ የስግብግብነት ባህሪ እንዳለ፣ ነገር ግን አይደለም። እና ይህንን በማስመልከት ነው እንግዲህ የሁሉም ኢትዮጵያዊ ኃላፊነት ነው። የትኛውም ኢትዮጵያዊ በያለበት ሀገር በየሚችለው ቋንቋ ይህንን በተመለከተ ልክ እንደ ግብጾች ባያራግብም ግን ትክክለኛውን መረጃ ለዓለም አቀፉ ማህበረሰብ ማስረዳት፣ ኢትዮጵያ ትክክለኛና እንደውም ከ80% በላይ ነው ውሃው እንግዲህ ኢትዮጵያ ውስጥ ያለው ማለት ነው። ግን እንደዛም ሆኖ እያለ አብረን እንጠቀም ባለች እነሱ ግን ጭራሽ እንደውም ምንድን ነው የሚሉ ምሁራኖቹ ከዚህ ከውሃው ውጭ በራሱ የኢትዮጵያ ኢኮኖሚ ለማዳከም የታሰበ ሁሉ እስኪመስል ድረስ ነው እነሱ እየሰሩ ያሉ ነው የሚሉትና እስኪ እንግዲህ በዚህ ዙሪያ የተጠናቀረውን ዘገባ ተመልክተን ተከታትለን እንመለሳለን። ተመልካቾቻችን በዚህ ዙሪያ የተጠናቀረ ዘገባ አለን፣ እሱን ተከታትለን እንመለስ።
የግብጾችን ኢፍትሐዊ አመለካከት ለመቀየር መጨረሻው መታገል እንደሚገባ ተጠቆመ። የግብጾችን ኢፍትሐዊ አመለካከት ለመቀየር እስከ መጨረሻው በድርድር መታገል እንደሚገባ የውሃው ዘርፍ ምሁራን አመለከቱ። በውሃ መስኖና ኢነርጂ ሚኒስቴር የድንበር ተሻጋሪ ወንዞች አማካሪ ኢንጂነር ተፈራ በየነ ለአዲስ ዘመን ጋዜጣ እንደተናገሩት ግብጾች የአባይ ወንዝ የእነርሱ የህልውና ጉዳይ መሆኑን ይናገራሉ። ይህ ትክክል አይደለም፣ እንደውም አሁን ላይ አባይ የህልውና ጉዳይ የሆነው ለኢትዮጵያ ነው ይላሉ። ውሃው እንደሚያስፈልጋቸው ባይታበልም ኢኮኖሚያቸው አሁን ባለበት ሁኔታ እነርሱ እንደሚያጋንኑት በአባይ ወንዝ ላይ ጥገኛ አይደለም ያሉት አማካሪው አብዛኛውን ውሃ የሚጠቀሙበት ለእርሻ በመሆኑ እርሻው ለግብጽ አጠቃላይ ምርት ያለው ድርሻ በጣም ውስን ነውም ብለዋል። ከቱሪዝማቸው ጋር እንኳ የሚስተካከል አይደለም የሚሉት ኢንጂነር ተፈራ ሌሎችም ኢኮኖሚያቸውን የሚያሳድጉበትና የሚደግፉበት አማራጮች አሏቸው ያሉ ሲሆን ከኢትዮጵያ 20 እጥፍ የተሻለ ኢኮኖሚ አላቸው በማለት ያስረዳሉ። ሲጮሁና ለሌላው ሲያሰሙ ግን የውሃ ዋስትናቸው አደጋ ላይ መሆኑንና ያለ አባይ መኖር እንደማይችሉ ይናገራሉ። ኢትዮጵያውያንም ዝናብ አላቸው ይላሉ በማለት የተናገሩት ኢንጂነር ተፈራ ነገር ግን ኢትዮጵያም ከግብጾች ባልተናነሰ መልኩ በውሃው የመጠቀም መብት እንዳላትና ወንዙም አሁን ከግብጽ ባልተናነሰ መልኩ የሚያስፈልጋት መሆኑን ተናግረዋል። እንደ አማካሪው ገለጻ በእርግጥ ድርድሩ በግድቡ ላይ ቢሆንም አስቸጋሪ ያደረገው ግብጾች ከግድቡ ያለፉ ጉዳዮችን በማንሳታቸው ነው። ግድቡ ኃይል አመንጭቶ ውሃው እንደሚለቀቅ ያውቃሉ። ፍላጎታቸው ወደፊትም ከግድቡ ራስጌ ምንም አይነት ልማት እንዳይከናወን ነው ያሉት አማካሪው፣ ይህ ደግሞ ፍትሐዊነት አይደለም ብለዋል። ስለዚህ ይሄንን ኢፍትሐዊ አመለካከታቸውን እስኪቀይሩ ድርድር በማካሄድ እስከ መጨረሻው መታገል ይገባል ሲሉ አክለዋል። በአዲስ አበባ ዩኒቨርሲቲ የሃይድሮሎጂ መምህርና የድርድር ኮሚቴው አባል ዶክተር ይልማ ስለሺ እንደ ኢንጂነር ተፈራ ሁሉ ግብጾች በውሃው የመጠቀም መብትን ለመንጠቅ ስለፈለጉ እንጂ የግድቡ አሞላል እንደማይጎዳቸው ያውቁታል ይላሉ። የግድቡ አሞላል ጉዳይ ብዙ አያሳስባቸውም ያሉት ዶክተር ይልማ ይልቁኑ ፍላጎታቸውን በቋሚነት የውሃ አለቃቀቁ እንዲወሰንና በቀጣይ ሌላ ልማት እንዳይኖር ታሳቢ ያደረገ መሆኑን በመጠቆም ይህ ተገቢ ያልሆነ የራስ ወዳድነት አመለካከትን ለመቀየር የሌላ ሶስተኛ አካል ጣልቃ ገብነት በፊት ሲካሄድ በነበረበት መልኩ ድርድር ማድረግ የተሻለ አማራጭ መሆኑንም ጠቁመዋል።
ዕለተ ማክሰኞ ላይ ደርሰናል። የተወደዳችሁ ተመልካቾቻችን እንግዲህ የአማራ ክልል የቀድሞ የክልሉ ልዩ ኃይል ኃላፊ የነበሩት ብርጋዴር ጀነራል ተፈራ ማሞ ስለ ብርጋዴር ጀነራል አሳምነው ጽጌ
በተመለከተ
የተናገሩት ንግግር ነበረ። እንግዲህ ንግግር በበርካቶች አዘልፏቸዋል ማለት እንችላለን። ምክንያቱም እንደዚህ ይናገራሉ፣ በተለይ ደግሞ ጓደኛም ስለነበሩ ቅርብ ግንኙነት ስለነበራቸው እንደዚህ አይነት ነገር ይናገራሉ ተብሎም አልታሰበም ነበረ። እንግዲህ እሳቸው የተናገሩት በሰኔ 15ቱ በአማራ ክልል ከፍተኛ ባለስልጣናት ሞት ጋር በተያያዘና በብርጋዴር ጀነራል አሳምነው ጽጌ ጋር በተያያዘ ነበር ንግግር ያደረጉት። እንግዲህ ብርጋዴር ጀነራል አሳምነው ጽጌ ከአደጋው ደርሶ ከመሞቱ እንዲሁም እነዛ እዛ ክልል ላይ የነበሩ ነገሮች ከመፈጠራቸው በፊት በርካታ ነገሮች ይፈጠሩ እንደነበር፣ በአስተዳደሮች ወይንም ደግሞ በባለስልጣናቱ መካከል አለመግባባቶች እንደነበሩ፣ አሳምነው ጽጌን የሚመለከቱ በሚደረጉ ስብሰባዎች ላይ እሱ ይተች እንደነበረ፣ በርካታ ነገሮች ላይ በአፈጻጸም ጉድለት እንዳለበት፣ ጥርት ያለ አመራር እየመራ እንዳልነበረ፣ እንዲሁም በክልሉ በነበሩ አንዳንድ አለመግባባቶች ወይንም የጸጥታ ችግሮች በነበሩባቸው ቦታዎች ላይ ይገኝ እንዳልነበረ፣ እንዲሁም ደግሞ በምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን አማካኝነት እዚህ አዲስ አበባ በተደረገ የአንድ ቀን ከግማሽ አካባቢ ስብሰባ ላይ ብርጋዴር ጀነራል አሳምነው ጽጌ እንዳልተገኘ፣ ግን እሱን በሚመለከት አብዛኛው ስብሰባ እዛ ላይ ተገኝቶ አብዛኛው ነገሩ ስለሱ
ተገኝቷል። ግን Almost ሙሉን ትችት እና ነቀፋ
እንደነበረ ነበር የተገለጸው።
አዎ፣ እንግዲህ almost ያው ብዙዎቹን ተናግረሻቸዋል። የሰኔ 15ቱ 2011 ዓ.ም. ላይ በባህር ዳር ከተማ የተከሰተው የሰው ሕይወት መጥፋት፣ የአካል ጉድለት፣ የንብረት ውድመት ምናምንና እንደዚሁም ፌዴራል ላይ የጀኔራሎቹ ሞትን ተከትሎ ብዙ ሰዎች እስካሁን ድረስ እንቆቅልሽ እንደሆነባቸው ነው ብዙዎቹ የሚናገሩት ማለት ነው። እንግዲህ ይሄ እንደ ፍንጭ ሊሆን ይችላል፣ በተለይ ባህር ዳር ላይ ለተከሰተው ጉዳይ እንደ ፍንጭ ሊሆን ይችላል ተብሎ ይታሰባል ማለት ነው። ቅድም እንደተናገርሽው ብርጋዴር ጀነራል ተፈራ ማሞና እንደዚሁም ብርጋዴር ጀነራል አሳምነው ጽጌ አንድ አካባቢ ልጆች እንደሆኑ፣ almost የወታደራዊ ሕይወታቸው ይለያያል። ብርጋዴር ጀነራል ተፈራ ማሞ ከድሮ በደርግ ጊዜ ጀምረው ማለት ነው፣ ያኔ ጀምረው ማለት ከኢህዴን ጋር ሆኖ ሲታገሉ የነበሩ ታጋይ ናቸው። ብርጋዴር ጀነራል አሳምነው ጽጌ ደግሞ ትንሽ ቆየት ብለው ወደ መጨረሻዎቹ አካባቢ የገቡ እንደሆነ ነው የሚነገረው። ነገር ግን የብዙ ጊዜ ቆይታ፣ ጓደኛነት፣ ቤተሰባዊነት or አብሮ አደግ አካባቢ ምናምን ብዙ life አላቸው፣ life experience ኣቸው ቅርበት አላቸው እና ከዚህ ጋር ተያይዞ ነው ብዙዎቹ ለምን እንዲህ ያለ ምናምን ብለው ሲያለቃቅሱ በተለያዩ ሚዲያዎች ታይተዋል። ግን ደግሞ reality ከሆነ፣ ምንም እውነታ ከሆነ ሊደበቅ የሚቻል ነገር አይደለም። ማለት በክልሉ መንግስት ሆነ በፌዴራል መንግስት በጊዜው ብርጋዴር ጀነራል አሳምነው ጽጌ መፈንቅለ መንግስት ወይም የክልሉ መፈንቅለ መንግስት ለማድረግ ተብሎ ነበር የተወራው በጊዜው። ምንም እንኳን ክልል ላይ የክልሉ መንግስት በመገርሰስ ወይም የሀገሪቱን መንግስት መያዝ ባይቻልም፣ ማለት መፈንቅለ መንግስት ሊያስብል የሚችል ደረጃ ላይ ባይሆንም፣ ምናልባት ብርጋዴር ጀነራል አሳምነው ጽጌ ጥፋተኛ የነበሩ እንደሆነ አስመስለው ነው እንግዲህ ብርጋዴር ጀነራል ተፈራ ማሞ የተናገሩት። እሳቸው ደግሞ ያው ቅርበት ነበራቸው። በወቅቱም የክልሉ ልዩ ኃይል ኃላፊ ነበሩ። ብርጋዴር ጀነራል አሳምነው ጽጌ የጸጥታ ዘርፍ ኃላፊ ነበሩ የክልሉ ማለት ነው። ከዚህ ጋር ከስራቸውም አንጻር ቅርበት ነበራቸው። አምና ባሳለፉ ሁለቱም በእስር ላይ የቆዩ ናቸው። በኢህአዴግ እስር የቆዩ፣ እንደዚሁም ባለፈው ዓመት አካባቢ 2010 አካባቢ ከእስር ወጥተው ነው ይህንን ስራ ወይም ደግሞ ክልላቸውን ለማገልገል የሚያስችል የጸጥታ ዘርፍና የልዩ ኃይል ኃላፊ ሆነው ሲመሩ የነበረው። እና ከዚህ ጋር ተያይዞ ብዙ ሰው በጣም ቅሬታ ስለነበረው አንዱ የሆነ ሰው አጥፊ ያደርጋል፣ ሌላኛው ሌላ ሰው አጥፊ ያደርጋል የሚለው ነገር ምናልባት ማን ያርዳ የቀበረ ማን ይናገር የነበረ ከሚል አንጻር፣ እሳቸው ደግሞ በቦታውም ስለነበሩ፣ በጊዜውም ራሱ ባህር ዳር ላይ ስለነበሩ፣ በወቅቱ የነበረው ግርግርም እሳቸውና ኮሎኔል አለበል አማረ እንዳረጋጉት እሳቸውም even ከእስር ማለቴ ከእስር እንደወጡ አካባቢ ተናግረዋል። ምንድን ነው ያሉት እሳቸው? እንደውም በጊዜው የጸጥታ ችግሩ ወይም ደግሞ የጸጥታ ግጭቱ ካረጋጋ ነው በኋላ የፌዴራል መንግስት ወይም ደግሞ መከላከያ ኃይል እንደውም አያስፈልግም እያልን ነበር የገቡ። ለዚህ ደግሞ ማስረጃዎቼ እነ ጀነራል ብርሃኑ ጁላና ጀነራል አደም መሐመድ ምስክሮቼ ናቸው ብለዋል። እና ጸጥታውን ካረጋጋ ነው በኋላ ነበረ እኛስ እንደውም አረጋግጠን ስናበቃ እንደገና ታስረናል። ምክንያቱ ደግሞ የአማራ ክልል መንግስት ወይም የጸጥታ ዘርፉን ለማዳከም የታሰበ ይመስላል ብለዋል። እኛ ያደራጀናቸው የጸጥታ ሁኔታዎችን እኛ እስር ቤት ከገባን በኋላ በታትኗቸዋል። ስለዚህ ክልሉ ወድቋል ብለው ነው እሳቸው የሚያምኑ። በአመራር ላይም በጣም ችግር እንደነበረ ሁሉ ገልጸዋል እሳቸው ማለት ነው። ስለዚህ ብዙ ስብስብ ያለ ቅሬታ ውስጥ የነበረ ሰው ይሄ እንደ አንድ ፍንጭ ይሆናል ተብሎ ይታሰባል በብዙዎች ዘንድ ማለት ነው። ይህንን ይመስል ነበር ከብዙ በጥቂቱ። እንግዲህ ሁሉን ማውራት አይቻልም በዚህ ሰዓት ባለን ጊዜ።
አዎ፣ እንግዲህ በእለቱ የተላለፈውን ዜና ደግሞ ተከታትለን እንመለስ።
ብርጋዴር ጀነራል ተፈራ ማሞ የፌስቡክ ጫጫታ ርቀት አይሄድም አሉ። ብርጋዴር ጀነራል ተፈራ ማሞ የፌስቡክ ጫጫታ ርቀት አይሄድም ሲሉ ብርጋዴር ጀነራል አሳምነው ጽጌን ባለፈው ዓመት በነበረ የስራ ቆይታቸው ትክክለኛ አካሄድ እየሄዱ እንዳልነበር አውግዘዋል። ባለፈው ዓመት ሰኔ 15 ቀን በአማራ ክልል ከፍተኛ አስተዳደሮች ላይ ግድያ መፈጸሙን ይታወሳል። ይሁንና የግድያው ተዋናዮች እስካሁን ድረስ ፍጹም አለመታወቃቸውን የብዙዎች ጥያቄ ሆኖ ቀጥሏል። ይህን ተከትሎም የወቅቱ የክልሉ ልዩ ኃይል ኃላፊ የነበሩ ብርጋዴር ጀነራል ተፈራ ማሞ ሰኔ 15 2011 ዓ.ም በአማራ ክልል ላይ ስለተፈጠረው ክስተት በማብራራት ጀነራል አሳምነው ልክ እንዳልነበሩ አብራርተዋል።
ጀነራል ተፈራ ባለፈው ዓመት በአማራ ክልል አስተዳደሮች መካከል የእርስ በርስ አለመግባባት ይታይ እንደነበር ገልጸው ምክንያታቸውም አስቀምጠዋል። የፌስቡክ አርበኛ ነው፣ የተማከለ ስራ አይሰራም፣ እቅድ የለውም፣ መሬት ላይ ጠብ የሚል ስራ አይሰራም የሚሉ ቅሬታዎች በጀነራል አሳምነው ላይ ይነሱ እንደነበር የገለጹት ጀነራል ተፈራ ይህንን ጀነራል አሳምነው በሚዲያ ቀርበው እንዲያስተባብሉ መክረዋቸው እንደነበርም አብራርተዋል። የቀድሞ የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንንና አቶ ምግባሩ ከበደ ስብሰባ በሚጠሩበት ጊዜ ጀነራል አሳምነው አይገኙም ነበር ያሉት ጀነራል ተፈራ ምክንያቱ ደግሞ አይስማሙም ነበር ሲሉ አብራርተዋል። አያይዘውም ጀነራል አሳምነው የጸጥታ ችግር በተከሰተባቸው አካባቢዎች አይገኙም ነበር ብለዋል። እንደ አብነትም ጎንደር ላይና ምስራቅ አማራ ላይ የነበሩ የጸጥታ ችግሮች ጀነራል አሳምነው አለመገኘታቸውን አንስተዋል። ጀነራል ተፈራ ጎንደር ላይ የቅማንት ሕዝብ ሰብስቤ ጀነራል አሳምነው እንዲገኝ ጋብዣውም አልተገኘም ሲሉ ጠቅሰዋል። አዲስ አበባ ላይ በምክትል ጠቅላይ ሚኒስትር ደመቀ መኮንን የተመራ የአንድ ቀን ተኩል ስብሰባ መኖሩን የጠቀሱት ጀነራል ተፈራ ስብሰባው በአብዛኛው በጀነራል አሳምነው ጽጌ ጉድለቶችና ችግሮች ግምገማ ማለቁን ገልጸዋል። የግምገማው ዋና ዋና ነጥቦች ስራህ በአግባቡ አትሰራም፣ የተማከለ እቅድ የለህም፣ የጸጥታ ችግር ባለባቸው ቦታዎች አትገኝም፣ ከርቀት ሆነህ ገንዘብ እየከፈልክ በፌስቡክ የምታስጮኋቸው ሰዎች አሉህና የመሳሰሉት እንደነበሩ አብራርተዋል። ግምገማው በአንድ ቀን ለአንድ ሰው ይህ ሁላ ተጠራቅሞ መሆን እንዳልነበረበት የገለጹት ጀነራል ተፈራ መግባባት እንደነበረባቸው ግን ይጠቅሳሉ። በመጨረሻም ጀነራል ተፈራ ጀነራል አሳምነውን ስራህን ተስማምተህ ስራ፣ ካልሆነ ስራውን ለቀህ ውጣ ብየው ነበር ሲሉም ገልጸዋል። ባለፈው ዓመት ሰኔ 15 2011 ዓ.ም ዶክተር አምባቸው መኮንንና ጀነራል አሳምነው ጽጌ እንደዚሁም ሌሎች የክልሉ ከፍተኛ ኃላፊዎችና የኢፌድሪ ጀነራሎች ሕይወታቸው ማጣታቸውን ይታወሳል። ጀነራል ተፈራ ማሞና ኮሎኔል አለበል አማረም በወቅቱ መታሰራቸውና ጉዳያቸው በሕግ ታይቶ መፈታታቸውም አይዘነጋም።
ተመልካቾቻችን ተመልሰን መጥተናል። አሁን ደግሞ በዕለተ ሮብ የተዘጋጀው ዜናችን ላይ ነው የምንሄደው። በዕለተ ሮብ እንግዲህ ፕሮፌሰር መረራ ጉዲና ምርጫን ከመራዘም ጋር ተያይዞ የተናገሩት ነገር አለ። እስኪ እሱን ስለሱ የሆነ ነገር
አዎ እንግዲህ ማክሰኞ ለታ ወደ አመሻሽ አካባቢ ነው የብሔራዊ ምርጫ ቦርድ የኮቪድ-19ን ጋር በተያያዘ ማስፈጸም የሚገባኝ ምርጫው ከመካሄዱ በፊት መፈጸም ያለባቸው ጉዳዮች መፈጸም አይችሉም። ምክንያቱም ደግሞ አገሪቷ ላይ እንግዲህ የኮቪድ-19 በስፋት እየታየ ነው። ከቀን ወደ ቀንም ቁጥሩ እየጨመረ ነው። ስለዚህ በዚህ ምክንያት በተያዘለት ጊዜ ማድረግ አልችልም ሲል ገልጿል። እንግዲህ የዚህ የምርጫ ጉዳይ በርካታ ነገሮችን ሲያስነሳ ነበር። ቀነ ገደቡ ጊዜ ሰሌዳ ወጥቶለት ነሐሴ ላይ ይደረጋል ከመባሉ አስቀድሞ በዚህ ዓመት ይደረግ አይደረግ የሚሉት በተፎካካሪ ፓርቲዎች እንዲሁም በገዢው ፓርቲ መሀል የተለያዩ ነገሮች ሲነሱ ነበር። በኋላ ላይም እንግዲህ የብሔራዊ ምርጫ ቦርድ ሊቀመንበር ወይዘሪት ብርቱካን ሚደቅሳን በተለያዩ ሚዲያዎች እየቀረቡ እኛ ማስፈጸም ግዴታችን ነው፣ ምክንያቱም የሚጠይቀን ሕግ አለ፣ በጊዜው ካላደረግን የሚጠይቀን ሕግ አለ። የፖለቲካ ፓርቲዎች ወይም ደግሞ ተፎካካሪዎቹም ሆኑ ገዢው ፓርቲ ደግሞ የሚመራቸው ሕግ የለም። በራሳቸው ሕግ ስለሆነ የሚመሩት የሚጠይቃቸው ሕግ አይኖርም፣ እነሱ ተጠያቂነት አይኖርባቸውም። እኛ ግን አስፈጻሚ ስለሆንን የሚጠይቀን ሕግ አለ ሲሉም ተናግረው ነበር። እንግዲህ በኋላም ላይ የተለያዩ የፖለቲካ ፓርቲ አመራሮች መጀመሪያ ብሔራዊ መግባባት ሳይደረግ ምርጫው መካሄድ የለበትም የሚሉ፣ የሽግግር መንግስትም
ይኑር
ይኑር መደረግ አለበት የሚሉ ነገሮች በበርካታ ነገሮች በዚህ ሲያከራክሩ ነበረ፣ በሁለት ጎራ ፓርቲዎቹን ለይተው ማለት ነው። በኋላ ላይ ደግሞ እንግዲህ የካርታም ከወጣ በኋላ የምርጫ ቦርድ የካርታ ይወጣል፣ የት አካባቢ ምርጫ መደረግ አለበት የሚለውንም የጣቢያዎችን
የምርጫ ጣቢያዎቹን አንድ ክልል ምን ያህል ቦታ ይኖረዋል፣ የት የት ቦታ የሚለውን
እሱን ሲወጣ ክርክር አስነስቶ ነበረ። በርካታ ፓርቲዎች የፖለቲካ ፓርቲዎች ተቃርኖ ሲያነሱ ነበረ። እንዴት እንደዚህ ይደረጋል? ይሄ ክልል እንደዚህ አይደለም። ከሲዳማ ጋር ተያይዞ በርካታ ነገሮች ሲነሱ ነበረ። እንግዲህ በተያዘለት ጊዜ እንደማይካሄድም ምክንያት ተፈጥሮ ኮቪድ-19 ምክንያት ነው። ስለዚህ ጊዜው ላልተወሰነ ጊዜ ነው እንግዲህ የተራዘመው። እንደ ምክንያት ደግሞ የተነሳው በዚህ ቫይረስ ምክንያት መፈጸም ያለባቸው ከምርጫው ቀድሞ መፈጸም ያለባቸው ነገሮች መፈጸም አይችሉም ተባለ። እንግዲህ ማክሰኞ ዕለት ከወጣ በኋላ ከዛ በኋላ በርካታ የፖለቲካ ፓርቲዎች የተለያየ ሀሳቦችን ሰጥተዋል። የሚደግፉት አሉ፣ በዛ ልክ ደግሞ የሚቃረኑት አሉ። ፕሮፌሰር መረራ ጉዲና ከአባይ ሚዲያ መስመር ላይ ዝግጅት ጋር በነበራቸው ቆይታ ያነሱት ነገር ምርጫ ቦርድ ለዚህ ምርጫ ዝግጁ አልነበረም። ስለዚህ ለእሱ አሁን ይሄ ጊዜ ጥሩ ሆኖለታል። እንዲሁም ደግሞ ለገዢው ፓርቲም ደግሞ ጥሩ ነገር አድርጎላቸዋል። ምክንያቱም የኮቪድ-19 ራሱ ኖሮ ስብሰባዎችን ሲያደርጉ ነበር። ስብሰባ አታድርጉ እየተባለ የብልጽግና ፓርቲ አመራሮች ስብሰባዎችን ሲያደርጉ ነበር። እሱም አልበገራቸውም ነበር። ስለዚህ አሁን የተሻለ ጊዜ ለጊዜ መግዣ ይሆንላቸዋል ሲሉም ነበር እንግዲህ የተናገሩት። ከዛ በኋላ ደግሞ የኦነግም መግለጫ አውጥቷል። እኛም በመስመር ላይ ዝግጅታችን እንደዚሁም እንዲሁም በዜናዎቻችንም ላይ ለማካተት ሞክረናል። እንግዲህ በርካታ ነገሮች ናቸው ሲነሱ የነበሩት። እንግዲህ በሌላ ጎራ ደግሞ ምርጫው መራዘሙ ትክክል ነው የሚሉም አሉ፣ እንደ እነ ባልደራስ። እርግጥ የሚቃረኑበት ነገርም ቢኖር በዚህ ምክንያት ደግሞ መሆኑ ትክክል ነው የሚሉም
ባልደራስም ያው ባልደራስም እንደውም ኢንጂነር ታከለ ኡማ እንኳን ደስ ያለ አይነት ነገር ማለት ለሱ ጥሩ ነው ምናምን ብሎ ማለት አቶ እስክንድር ነጋ የባልደራሱ ሊቀመንበር በትዊተር ገጻቸው አስፍረዋል።
ጎሸም አድርጓል።
እና normally ቅድም እንደተናገርሽው ነው፣ ብዙሃኑ ማለት ከዚህ ከወረርሽኙም በፊት ይኑር አይኑር በሚል ብዙ ስብስብ ያለ እንትን ነበረ። ነገር ግን ይኑር መኖር አለበት ተብሎ ተነግሯል። ከቅድም ከተናገርሽው እንደዚሁ 547 ወንበሮች ነው ያሉ እንግዲህ የፓርላማ ወንበር። ከዛ ጋር አያይዘው ነው የምርጫ ጣቢያዎቹን ይፋ የሚያደርጉት። ከዚህ ጋር ተያይዞ ሶማሌ ላይ እንትን የምርጫ ጣቢያዎቹ አንሰዋል የሚል ነገር ነበረ። ሲዳማም ራሱ ክልል ሆኗል already፣ ግን ወንበር አልተሰጠንም የሚል ነበረ። የምርጫ ቦርድ በራሱ ደግሞ ከዚህ ቀደም በነበረው በህገ መንግስቱ መሰረት ነው ይህንን የማደርገው፣ plus የሲዳማ ክልል እስካሁን ድረስ ንብረታቸውን ይዘው የራሳቸው የሆነ ቦታ አልተሰጣቸውም። ዘጠኝ ክልልና ርክክብ አልተደረገም። ሁለት ርዕሰ መስተዳድርና ዘጠኝ ክልሎች እንዳሉ ነው የሚታወቀው። በዛ መሰረት ነበር የጊዜ ሰሌዳው የምርጫ ቦርዱ ጣቢያዎቹንም እንደዚሁ እንትን የተነገረውና እንግዲህ ወረርሽኙ ይሄ በዓለም አቀፍ ደረጃ መድኃኒት ያልተገኘለት፣ ያደጉት ሀገራትም እንደዚሁ በተለይ እነዚህ ቡድን 20 ቡድን 8 የሚባሉት እንግዲህ ዓለምን ፈጠርናት ሁሉ ለማለት ጀምረው የነበሩ ሀገራት ሳይቀር ነው ይህንን ወረርሽኝ በጣም አደጋ ውስጥ የከተታቸው እና ደግሞ የሰው ልጅም እንደዚሁ ዓለምን በራሱ ደካማ እንደሆነች ያሳየበት ሁኔታ ነው ያለው ወረርሽኙ። ከዚህም አልፎ የሰው ልጆች በጾታ፣ በ color፣ በሃይማኖት፣ በእድሜ፣ በአህጉር ወይም በየትኛው መጠን የማይለይ ወረርሽኝ እንደሆነ የታወቀ ነው እና ከዚህ ጋር ተያይዞ በዚህ ሰዓት ብዙ ሰው የዓለም ሕዝብ ማለት ይቻላል በዚህ ዙሪያ በጣም እያዘነ እየተጨነቀ ባለበት ሁኔታ ስለ ምርጫ ራሱ ለምን ተራዘመ የሚል ማንሳት በራሱ በጣም ስንፍና እንደሆነና የጊዜውን ራሱ ያለመዋጀት እንደሆነም ብዙዎች ይናገራሉ። ምክንያቱም በዚህ ሰዓት እንዴት አገሪቱ ከሞት ነው እንግዲህ ከሞት እንዴት ትዳን ነው ይሄ almost ሶስተኛው የዓለም ጦርነት ተብሎ ሁሉ እየተነገረበት ያለበት ሁኔታ ነው ያለው። የዓለም ኢኮኖሚ አድቅቀዋል። የዓለም ማህበረሰብ ሀዘን በሀዘን ከቷል። አጠቃላይ የዓለም ማህበራዊና ፖለቲካዊ ግንኙነቶች ሁሉ አላሽቋል። በዚህ ሰዓት ስለ ምርጫ፣ በዚህ ሰዓት ስለ ስልጣን፣ በዚህ ሰዓት የሚታሰብበት አይደለም። በዚህ ሰዓት የኢትዮጵያ ሕዝብ እንደ ኢትዮጵያ እንዴት ነው ሕዝቡን ከሞት ማትረፍ የሚቻለው? ከዚህም አልፎ የአገሪቱ ኢኮኖሚስ በምን መልኩ ነው ለወደፊቱ ማዳን የሚቻለው ከዚህ ከሞት በኋላ ተብሎ በታሰብ ባለበት ጊዜ ስለ ምርጫ ማውራት በጣም ውጉዝ እንደሆነ ብዙዎች ይናገራሉ። አጠቃላይ ሁኔታዎቹ ይህንን ይመስሉ ነበረ። እንግዲህ ተመልካቾቻችን በዚህ ዙሪያ የተጠናከረ ዘገባ አለን። እሱን ተከታትለን እንመለስ።
በኮቪድ-19 ወረርሽኝ ስጋት ምክንያት ቀጣዩ ምርጫ መራዘሙ መንግስትን ይጠቅመዋል ሲሉ ፕሮፌሰር መረራ ጉዲና ተናግረዋል። ባለፉት ወራት የፖለቲካ ፓርቲዎች ምርጫ መካሄድ የለበትምና መካሄድ አለበት በሚል ጎራ ለይተው ሲሟገቱ መሰንበታቸው አይዘነጋም። የኢትዮጵያ ብሔራዊ ምርጫ ቦርድ ደግሞ በትላንትናው ዕለት ባወጣው መግለጫ እንዳስታወቀው የ2012 ብሔራዊ ምርጫ በኮቪድ-19 ምክንያት በተያዘለት የጊዜ ሰሌዳ መሰረት እንደማይካሄድ አስታውቋል። ይህንን በሚመለከትና በአጠቃላይ የምርጫ ጉዳዮች ላይ ከአባይ ሚዲያ መስመር ላይ ዝግጅት ጋር ቆይታ ያደረጉት የመድረክና የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ምርጫውን በተያዘለት ጊዜ ለማከናወን ቀድሞውኑ ዝግጅት አልተደረገም ሲሉ ነግረውናል። አክለውም ይህ የምርጫ መራዘም ለመንግስት እንደሚጠቅም መገንዘብ ያስፈልጋል ሲሉ ገልጸዋል።
ያው ምርጫ ቦርድ ወደዚህ አቅጣጫ እንዳሰበና እንዳለመ እንዳማከረ ከዚህ በፊት ሰብስቦን አነጋግሮን ነበር። ምርጫውን የሚመለከቱ አንዳንድ ነገሮችን አንስተን ነበር። ዋና ጉዳይ መራዘምና አለመራዘሙም አይደለም። ትልቁ ስጋት እኔ ምርጫ ድሮ እንደነበረው ከቅርጫ የተሻለ እንዲሆን ለማድረግ እስካሁን ድረስ በቂ ስራ አልተሰራም። መጀመሪያውኑ ማለት ነው። በሚቀረው ጊዜም ይሰራል የሚል ግምት የለኝም። የኮሮና መምጣቱ እንግዲህ ፈረንጆች divine intervention የሚሉት ነገር አለ። ምንድነው? ያልተጠበቀ ጸጋ ማለት ነው።
ጸጋው ለማን ነው ማለት ነው? ጸጋውን ማን ነው እየተጠቀመ ያለው ማለት መንግስት?
በዋናነት ለገዢው ፓርቲ ነው። በዚህ ምርጫ በየቦታው ካድሬዎች ስልጠና አዲስ አበባ፣ ናዝሬት፣ ማነው አዳማ፣ ብዙ ቦታዎች ሲደረጉ በየቦታው ደግሞ በኮሮና ምክንያት እንኳን አቆሙ ሲባል በየቦታው ከኦሮሚያ፣ አማራ፣ ብዙ ቦታ፣ ደቡብ ህዝቡ ሲያምሱ ነበር። አንድ ከየቀበሌው ሰባት ሰባት ምን እየሰበሰቡ እንትን እያደረጉ ሰፊ ጭንቀት ውስጥ ነው የገቡትና እንደዛ መምጣቱ የተወሰነ ነገር ረድቷቸው ሊሆን።
ፕሮፌሰር መረራ ከዚህ በተጨማሪም ምርጫው የተራዘመበትን ጊዜ በመጠቀም በሀገሪቱ ላይ የሚስተዋሉ ሁኔታዎች ወደ ግጭት እንዳያመሩና ኢትዮጵያውያን ለበርካታ ዓመታት ሲመኙት የነበረው ለውጥ እንዲሁም የዜጎች አመኔታ ተቀባይነት እንዲያገኝ በቅድሚያ ወደ ብሔራዊ መግባባት መገባት እንዳለበት አንስተዋል። ይህ መሆን የማይችል ከሆነ ግን የሀገሪቱ ሁኔታ አሁንም እንደሚያሳስባቸው ገልጸውልናል። ባለፈው ሳምንት በወረርሽኙ ስጋት ምርጫው ለአንድ ዓመት እንዲራዘም አብን መጠየቁና ኢዜማ ስለ ቀጣዩ ምርጫ ቶሎ ውሳኔ እንዲሰጥ ጥያቄ ማቅረቡ የሚታወስ ሲሆን፣ ምርጫው ተራዘመ ሲባል ደግሞ ከፕሮፌሰር መረራ በተጨማሪ የባልደራሱ አቶ እስክንድር ነጋ በመራዘሙ የሚጠቀሙት ኢንጂነር ታከለ ኡማ ናቸው ሲሉ በትዊተር ገጻቸው ላይ አስፍረዋል።
የተወደዳችሁ የአባይ ሚዲያ ተከታታዮች፣ አባይ 168 ነው እየተከታተላችሁ ያላችሁት። እረፍት ወስደን እስክንመለስ አብራችሁን ቆዩ።
ቱም ማዕዘናት ከኢትዮጵያ በአምስቱ አህጉራት እስከ ዓለም ጥግ የኢትዮጵያውያን ጉዳያችን፣ ስለ ሀገር ልጆችና ስለ ሀገር የማይነካው አንዳች ነገር የለም። የዲያስፖራው፣ የባላገሩ፣ የነጋዴው፣ የመምህሩ፣ የካቢኔው፣ የሚኒስትሩ፣ ከስኬቱ እስከ ችግሩ፣ ከገሃድ እስከ ሚስጥሩ ጉዳያችን የሀገር ልጆችን ድምፅ ከአንደበታቸው ያሰማል። ሀሳብ በሀሳብ ይፋፋ ዘንድ ባላንጣን ያወያያል፣ እርግማኑን ይሰብራል። ባህልም ሆነ ፖለቲካ የለም የማይነካ። መንግስት የሰራው ህዝብ ያማው፣ ከበይነ መረብ እስከ ፓርላማው፣ ጥሬም ሆነ የበሰለ፣ ያደረም ይሁን የዋለ በጉዳያችን ይዳሰሳል። ዝም ያሉትን ያናግራል፣ ውዥንብርን ያጠራል፣ ጡዘትን ያረግባል፣ ለታፈኑት ለተገፉት ድምፅ ይሆናል። ጉዳያችን።
ከረፍት ተመልሰናል። እንግዲህ ባሳለፍነው ሐሙስ በሶማሌ ክልል መፈንቅለ መንግስት ተካሂዷል የሚባል ዜና ተሰምቶ ነበረ። በኋላ ላይ እንግዲህ ወደ ከሰዓት አካባቢ ደግሞ የክልሉ የመንግስት ኮሚኒኬሽን ጉዳዮች ኃላፊዋ ይህን ነገር እንደውም የሰማነው
በማህበራዊ
ትስስር ገጾች ላይ ነው እንጂ በክልሉ ምንም ነገር አልነበረም። እንደውም የክልሉ ምክትል ፕሬዚዳንት በኮሮና በኮቪድ-19 ጋር በተያያዘ ውይይት እያደረጉ ነበር፣ እንዲሁም ከዛ ጋር በተያያዙ ጉዳዮች ላይ ምክክር እያደረጉ ነበረ የሚል ነገር ነበረ። እንግዲህ በዛ አካባቢ የነበረው ነገር ግልጽ ያለ ነገር ይህ ነው የሚል ነገር የለም። ግን ምንጮች እንደሚሉት ከሆነ በብልጽግና ፓርቲ የሶማሌ ክልል የብልጽግና ፓርቲ አመራሮች መካከል የነበረው ሰጣ ገባ ወደ ትንሽ ሞቅ ወዳለ አለመግባባት ሄዶ በዛ መሀል በተፈጠረ አለመግባባት ነው እንጂ መፈንቅለ መንግስት አይደለም የሚሉ አሉ። በሌላ መንገድ ደግሞ በክልሉ የጸጥታ ቢሮ ኃላፊ አማካኝነት የተፈጠረ ነገርና መፈንቅለ መንግስት ነው የሚሉ ነገሮች አሉ። እንግዲህ የክልሉ መንግስት አይደለም ብሏል። እንግዲህ ያለው ነገር ይህንን ነው የሚመስለው።
አጠቃላይ የሶማሌ ክልል ከዚህ ከለውጥ በኋላ ማለት ነው፣ ከዶክተር አብይ ወደ ስልጣን ከመጡ በኋላ አብዲ ኢሌ ነበረ የክልሉ ፕሬዚዳንት ሆነው ሲመሩ የቆዩ አብዲ ኢሌ ነበሩ። እናም በዛ በሳቸው ስልጣን ዘመን ያው ብዙ ውስብስብ ያሉ ችግሮች፣ የሃይማኖት እምነቱ የቤተ እምነት ቦታዎች ሲቃጠሉ ነበረ። ብዙ ሰው አልቋል። ብዙ አማኝ ማለት ነው። ከእምነት ጋር የተያያዘ መስሎ ግን የፖለቲካው እንትን ነበረ፣ አታካራ፣ ብዙ አታካራ ውስጥ ነበረ። ከዛ በኋላ ነው እንግዲህ ፌዴራል መንግስት አካባቢውን በጸጥታ አካላቱን በመያዝ አብዲሌን ያው እንግዲህ በማረሚያ ቤት ውስጥ ነው የሚገኙት ከዛን ጊዜ ጀምሮ ማለት ነው።
አቶ ሙስጠፌ ከዛ በኋላ ናቸው እንግዲህ የክልሉ ፕሬዚዳንት የሆኑ። አቶ ሙስጠፌ አብዛኛው የኢትዮጵያ ሕዝብን ቀልብ ስበዋል። በተለያዩ ሚዲያዎች ማለት ኢትዮጵያዊነትን የሚያቀነቅኑ፣ እይታቸውም በጣም ደስ የሚል፣ ብዙ ሰዎችን የሚያስተምሩ አባት የሆኑ አይነት ሰው ናቸው እና ከዚህ አንጻር የአብዲሌ ኔትወርክም እስካሁን አልጠፋም ወይም ደግሞ እዛው አካባቢ አለ የሚሉ ሰዎች አሉ ማለት ነው። የአብዲሌ ደጋፊዎች የነበሩ እንግዲህ አሁን ካለው ከለውጡ ጋርም አብረው መሄድ የሚፈልጉ አይነት አይደሉማ። ከዚህ ጋር ተያይዞ እንግዲህ ቅድም እንደተናገርሽው በብልጽግና እና በነበረው ከዚህ በፊትም እዛው ውስጥ ሆኖ ማለት ነው ያለመስማማት ተከስቷል። ነገር ግን ምንም እንኳን መፈንቅለ መንግስት ወይም ደግሞ የክልሉ መንግስትን ለማስለቀቅ ከስልጣን ለማውረድ ቢባልም ያው የነበረ የእርስ በርስ ግጭት ነበር ብለው አልፈውታል ማለት ነው። ይህንን ይመስል ነበር።
አዎ፣ እንግዲህ በኋላም ላይ በተነሱት በቀድሞ በነበሩት የኃላፊ ቦታ ላይ ዶክተር ሁሴን ሀሺ ቃሲም እንግዲህ ተተክተዋል። የፕሬዚዳንቱ ከፍተኛ አማካሪ እንደነበሩም ነው ሲገለጽ የነበረው ማለት ነው። እንግዲህ ያው ፍጥጫው ወደ ምን እንዳመራ በእርግጥ አይታወቅም፣ ግን ያው የነበረው ነገር መፈንቅለ መንግስት ይመስላል የሚሉ ፍንጮች ነበሩና እኛም በዕለታዊ ዜናችን ለመሸፈንና ሽፋን ለመስጠት ሞክረን ነበረ። በዚህ ጉዳይ ላይ የተሰናዳው ዝግጅት ደግሞ በዕለቱ የተላለፈው ዜና ማለት ነው እንደሚከተለው ነው የሚቀርበው።
በኢትዮጵያ የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ ላይ የተቃጣው ከስልጣን የማውረድ ሙከራ በክልሉ የደህንነት አባላት መክሸፉን ስማቸው እንዲጠቀስ ያልፈለጉ የክልሉ አመራር ተናግረዋል። እስካሁንም የክልሉ የደህንነትና የፕሮቶኮል ሹም በቁጥጥር ስር መዋላቸው ታውቋል። ከዚሁ ጉዳይ ጋር ተባብረዋል የተባሉት ግብረ አበሮች በቁጥጥር ስር መዋላቸው የተገለጸ ሲሆን በሶማሌ ክልል ርዕሰ መዲና ጅግጅጋ ዙሪያም ዛሬ ረፋዱን ግርግር ተፈጥሮ እንደነበር ለማወቅ ተችሏል። ለጉዳዩ ቅርበት ያላቸው ምንጮች እንደገለጹት ከሆነ ከኃላፊነታቸው የተወገዱት የሶማሌ ክልል የጸጥታ ቢሮ ኃላፊ የሆኑት አቶ አብዲ አዲል ሐሰን ለዚህ የክልል መሪዎችን ከስልጣን የማስወገድ እንቅስቃሴ ዋነኛ ተጠያቂ ሊሆኑ ይችላሉ። በተጨማሪም የኦጋዴን ብሔራዊ ነጻነት ግንባርና የሄጎ ህቡ ቡድን አባላት የክልሉን ርዕሰ መስተዳደር አቶ ሙስጠፌን ከስልጣን ለማስወገድ በተደረገው እንቅስቃሴ ተጠርጣሪ የሆኑ እንዳሉም ምንጮች አስረድተዋል። አቶ ሙስጠፌን ለማውረድ ተደርጎ ከሽፏል የተባለውን እንቅስቃሴ ደግሞ የሶማሌ ክልል ባለስልጣናት ተራ አለመግባባት እንደሆነ የሚያነሱም አልጠፉም። ይህን የሚያነሱት አካላት በሶማሌ ክልል የብልጽግና አመራሮች መካከል ዛሬ የነበረን መናቆር ወደ እርስ በርስ መተናነቅ አቅንቶ እንደነበር ጠቁመዋል። ጉዳዩ የፓርቲ አባላት ክፍፍልና ፍጥጫ እንጂ መፈንቅለ መንግስት የሚባል ነገር የለም የሚሉት እኚህ ስማቸው እንዲጠቀስ ያልፈለጉ የመረጃ ምንጫችን ጉዳዩ ከዚህ ደረጃ የሚካበድ አይደለም ሲሉ ያብራራሉ። በአሁኑ ሰዓት የክልሉ መሪ የሆኑት አቶ ሙስጠፌ መሐመድ ወደ ስልጣን የመጡበት ለረጅም ዓመታት ሶማሌ ክልልን ይመሩት የነበሩት አቶ አብዲ መሐመድ ኡመር ወይም አብዲ ኢሌ በተለያዩ የሰብአዊ መብት ጥሰቶችና የሃይማኖት ተኮር ጥቃት ወንጀል በመፈጸም ተጠርጥረው በቁጥጥር ስር ከዋሉ በኋላ ነው። አቶ ሙስጠፌ በክልሉ ተፈጥሮ የነበረውን የጸጥታ ችግር ወደ ሰላም ለመመለስ ባደረጉት ጥረትና በሀገሪቱ ካሉ የለውጥ አመራሮች ከፍተኛ ተቀባይነት ያላቸው አመራር እንደሆኑም ብዙዎች ይጠቅሷቸዋል። ይህ በእንዲህ እንዳለ በሶማሌ ክልል መፈንቅለ መንግስት ተሞክሮ ከሸፈ መባሉ ሐሰት መሆኑን የክልሉ መንግስት አስታውቋል። የክልሉ የኮሚኒኬሽን ጉዳዮች ምክትል ቢሮ ኃላፊ ወይዘሮ ሂቦ መሐመድ በክልሉ መፈንቅለ መንግስት የተደረገ ተብሎ በማህበራዊ ሚዲያ እየተናፈሰ ያለው መረጃ ሐሰት ነው ብለዋል። ወሬውን የሰማነው ከማህበራዊ ድረገጽ ነው እንጂ የክልሉ አጠቃላይ አመራር በኮሮና ቫይረስ መከላከል ስራ ላይ ነው እየተንቀሳቀሰ ያለው ሲሉ ገልጸዋል።
ዜናውን ተከታትለን ተመልሰን መጥተናል። እንግዲህ አሁን ደግሞ በዕለተ አርብ ወደ ተዘጋጀው የዜና ጥንቅራችን ነው የምንገባው። እንግዲህ በዕለተ አርብ ኮቪድ-19ን ምክንያት በማድረግ ነበረ የተዘገበው። የኢትዮጵያ መንግስት ማለት የኢትዮጵያ ጤና ሚኒስቴር ማለት ነው ስጋቱን የገለጸበትና እንደዚሁም በውጮቹ የተተነበዩ ትንበያን ምክንያት በማድረግ የተወሩ ወሬዎች ነበሩ እና ከዚህ ጋር አያይዘሽ እስኪ።
አዎ፣ እንግዲህ የዚህ የኮቪድ-19 ጉዳይ የዓለም መነጋገሪያ ሆኗል። በርካታ ሀገራትን በኢኮኖሚ ፈርጣማ ነን፣ የበላይ ነን፣ ይቅርታ፣ ሀያል ነን ብለው፣ ሀያላን ሀገራት ነን ብለው የሚያስቡት እነ አሜሪካ፣ እነ ስፔን፣ እነ ፈረንሳይ፣ እነ ጣሊያን እንግዲህ የተሽመደመዱበት ነው። በኢኮኖሚም እንዲሁም በርካታ ዜጎቻቸውንም እያጡበት ያሉት ነው። በሚሊዮኖች የሚቆጠሩ ሰዎች በቫይረሱ ተይዘዋል። በእርግጥ በመቶ ሺዎች የሚቆጠሩ ደግሞ ከቫይረሱ ቢያገግሙ በአስር ሺዎች ደግሞ ሕይወታቸውን አጥተዋል። እንግዲህ በዚህ ጉዳይ ጋር በተያያዘ የኢትዮጵያ መንግስትም ሰነድ አዘጋጅቷል። ምክንያቱም አገሪቷ ላይ ቁጥሩ በጣም እየጨመረ ነው ከጊዜ በኋላ ከጊዜ ወደ ጊዜ። አሁን ለምሳሌ ትላንት 38 ነበረ፣ ዛሬ ከሰዓታት በኋላ ደግሞ 43 ደርሷል። አምስት ሰው በአንድ ጊዜ ተገኝቶ ማለት ነው። አሁን ደግሞ ከደቂቃዎች በፊት እኛ ስቱዲዮ ከመግባታችን በፊት አንድ ሞት ተመዝግቧል። የ60 ዓመት ሴት ለ6 ቀናት ያህል በጽኑ ህሙማን ማቆያ ቆይተው ነበረ። እንግዲህ ዛሬ ህይወታቸው ማለፉ ነው የተገለጸው። ጠቅላይ ሚኒስትሩን ጨምሮ የጤና ሚኒስትሯም ሀዘናቸውን ገልጸዋል። እንግዲህ ነገር ወዴት እንደሚያመራ አይታወቅም። ግን ያው መቼም እንደ ሀገር ምን ሊፈጠር ይችላል፣ ችግር ከመፈጠሩ በፊት ቢያንስ የሚያጠነክር ነገር መኖር አለበት በሚል መነሻነት የጤና ሚኒስቴር ሰነድ አዘጋጅቷል። እንግዲህ ሰነድ የሚለው ትንሽ በእርግጥ ያስደነግጣል፣ ግን ወደ 28 ሚሊዮን የሚጠጉ የሀገሪቷ ዜጎች በቫይረሱ ሊጠቁ ይችላሉ የሚል ነው። በእርግጥ ይሄ ትንበያ ነው፣ ያው ይችላሉ ነው።
ሊያዙ ይችላሉ።
ምክንያቱም አንዳንድ ጊዜ ሁሌ ጥሩ ነገር አስበ በኋላ ችግር ኖሮ አቅም ከሚዳከም ቀድሜ ነገሮችን ላጠንክር ራሴን ብሎ ለማሰብ ነው። ግን እንደዛም ሆኖ 28 ሚሊዮን ሰዎች እንግዲህ ማለት ወደ ሩብ አካባቢ ነው፣ ከሀገሪቱ ሕዝብ ሩብ ያህሉ ወይም 25% አካባቢ ይቆጠራል ማለት ነው። እንግዲህ በቫይረሱ ይያዛል የሚል ነገር ነው። እንግዲህ ይሄ ገና እየተጠና ነው ያለው። ገና በርካታ ነገሮች በእርግጥ የሚታዩበት ነው የሚሆነው። ከዚህ ጋር ተያይዘው ደግሞ በዚህ 4 ሳምንት ውስጥ ወደ 9700 የሚደርሱ ህሙማን ደግሞ በጽኑ ህሙማን ውስጥ ህሙማን ሆስፒታል ሆነው ጽኑ ህሙማን ውስጥ አገልግሎት ይችላሉ የሚባል ነገር። እንግዲህ የጽኑ ህሙማን ማለት ደግሞ ከፍተኛ ጉዳት የደረሰባቸው ሰዎች ወይም ደግሞ የመተንፈሻ አካል ማገዣ የሚያስፈልጋቸው ናቸው ማለት ነው። ግን ይሄ ሁሉ ባይሆንና በዚህ 4 ሳምንታት ውስጥ ማህበራዊ ርቀት የምንለውን ተጠብቆ እንዲሁም እጅ መታጠብ እንዲሁም ሌሎች የሚባሉ ነገሮች ተደርገው እንኳን 30,000 ህዝብ በቫይረሱ ሊጠቃ ይችላል የሚል ነገር ነው እንግዲህ በጤና ጥበቃ ሚኒስቴር በኩል የወጣው። በእርግጥ ይሄ ነገር አሁንም ቢሆን መናገር የምንፈልገው ገና በትንበያ ነው እንጂ ይህ ነው እንደዚህ ይሆናል ማለት አይደለም። የኢትዮጵያ መንግስትም ይህንን ነገር በመፍራት ቀደም ብሎ ማቆያዎችን እንዳዘጋጀ ወደ 180 ሺህ የሚሆኑ ማቆያዎች ለ180 ሺህ ሰው የሚሆኑ ማቆያዎች እንደተዘጋጁም ተገልጿል። ቫይረሱ እንግዲህ በጣም እየተሰራጨ ነው እና ሰዎቹም ጋር መረበሽ አለ ሰዎች ጋር። ስለዚህ መረበሹን ትቶ ሰው ጥንቃቄ ማድረግ ላይ እንዲያተኩር አሁንም ዛሬም አንድ ሰው ሞተ ተብሎ ሲገለጽ ጠቅላይ ሚኒስትሩም የጤና ሚኒስትሯም ያለው ሰው ሳይደናገጥ አሁንም የሚያስፈልጉ ጥንቃቄዎችን መተግበር እንዳለበት ነው እየተገለጸ ያለው። እንግዲህ ከቀን ወደ ቀን በእርግጥ ቁጥሮቹ እየጨመሩ ነው፣ ግን አሁንም ቢሆን ነገሮችን ራስን ማጠንከር እንደሚያስፈልግ የሕክምና ባለሙያዎችም የተናገሩት ነገር ምንድን ነው? የምትችሉ ሰዎች እንዲሁም ፍቃድ ያገኛችሁ፣ ያው ምክንያቱም የተለያዩ ውሳኔዎች ሲተላለፉ በተለይ public service ሰራተኞች ቤታቸው እንዲሆኑና ቤታቸው ሆነው እንዲሰሩ ነው አብዛኛው። በእርግጥ ስራ የሚገቡ ቢኖሩ ግን አብዛኞቹ ቤታቸው እንዲሆኑ ነው። ስለዚህ ቤታችሁ ውስጥ ሆናችሁ ከራሳችሁን ከጭንቀት ማዳን አለባችሁ፣ ተመጣጣኝ ምግብ መብላት አለባችሁ፣ የሚያስፈልጉ ነገሮችን ሲገልጹ ነበር። ስለዚህ ያለው መረጃ እንግዲህ ይህንን ነበር የሚመስለው በዕለቱ።
አዎ፣ እንግዲህ ስለ ኮቪድ-19 ብዙ ነገር ማለት ይቻላል። አሁን በጣም አነጋጋሪና የዓለም ስጋት ከሆነው እንግዲህ እነ ሳርስ የተባሉ ከዚህ ቀደም ወረርሽኞች ከዛ በላይ ሊሆን ይችላል ሁሉ ተብሎ በተለይ ይሄ የመተላለፊያ መንገዱ ባህሪው ፍጹም እስከዚህም ድረስ ነው ብሎ መገመት እስካልቻሉ ድረስ ነው ሳይንቲስቶች እስካሁን ድረስ በየቀኑ የሚናገሩት ሀሳብ የሆነ ይላሉ የሆነ ይላሉ። ገና ባህሪው ፍጹም በሆነ መልኩ ሊገነዘቡት አልቻሉም። መድኃኒት አልተገኘለትም። ገና በጥናት ላይ ናቸው በዓለም አቀፍም ደረጃ። እንግዲህ ማለት የኢትዮጵያ ሕዝብ ኢትዮጵያ በአፍሪካ ሁለተኛ የሕዝብ ብዛት ካላቸው ያላት ሀገር ናት። ከዚህ ጋር ተያይዞም ያው እንግዲህ ማህበረሰባችን በአብዛኛው ያልተማረ እንደዚሁም ከመሆኑም ጋር ተያይዞ እንደዚሁ ግንዛቤውን በተለያዩ ሚዲያዎች የሚነገር ቢሆንም ይህንን ነገር ሰምቶ የተግባራዊ ላይ የመዋል ችግር እንዳለ ነው ብዙዎቹ የሚገምቱት። እንደዚሁም ሰምቶ የማለፍ ወይም ደግሞ ሰምቶ እንዳልሰማ የመርሳት ነገር even theoretically ው ሀሳቡ ገብቶት ግን በተግባር ላይ ያለ ማዋል እና ደግሞ የችግሮቹ ብዛት አሁን እንግዲህ ከኛ ሀገር የኢኮኖሚ አቅም አንጻር ቤታችሁ ዋሉ ተብሎ ሁሉም ህዝብ ቤቱ ይዋል ቢባል አብዛኛው ማህበረሰባችን ማለት በሚቻልበት ሁኔታ የእለት ተዕለት ስራ እንቅስቃሴዎቹን ሰርቶ ነው ራሱን የሚያስተዳድረውና ከዚህ አንጻር ሁላችሁም ቤታችሁ ዋሉ ቢባል ልክ በተለያዩ ሀገሮች እየተደረገ እንዳለው ነገር ህዝቡ በሌላኛው በረሃብ ሁሉ ሊያልቅ ይችላል በሚል even ጠቅላይ ሚኒስትር አብይ አህመድም ሰሞኑ በፌስቡክ ገጻቸው እንደዚሁም በሚዲያዎች በመግለጫቸውም ቀርበው ይህንን አናደርግም እኛ፣ ምክንያቱም ካለን አቅም ጋር የህዝባችን ምጣኔ ሀብትም እንደዚሁ እናውቃለን፣ የአገሪቱ መንግስትም በየቤታችሁ ሁኑ ብሎ እነሱን ለመመገብ የሚያስችል አቅምም የለውም፣ ሁኔታዎቹም የተመቻቹ አይደሉም ብለው ነበረና የተሻለው ነገር እንግዲህ የህመሙ ወይም ደግሞ የቫይረሱ መተላለፊያ መንገዶቹን በመስማት ተግባራዊ በማዋል ነው ህዝባችን ሊጠነቀቅ የሚገባው ማለት ነው። እንግዲህ ከዚህ አንጻር እንግዲህ ምንድነው አንደኛ እጃችንን አብዝተን ደጋግመን በመታጠብ፣ ሁለተኛ የአካላዊ ርቀት ከሰዎች ጋር በጣም ያለ መቅረብ፣ እንደገና ብዙ ሰው ባለበት አካባቢ ያለ መገኘት፣ እንደዚሁም እነዚህ ከዚህ ቀደም የምናከናውናቸው ድግሶች፣ ሰርግ፣ የቀብር ስነ ስርዓትና የተለያዩ ማህበራዊ ህይወቶቻችንም እንደዚሁ መገደብ አለብን። እንደ ከዚህ ቀደሙ አይደለም። አሁን ችግር ውስጥ ነን። ችግሩ እስኪያልፍ ድረስ መታገስ አለብን። የተወሰኑ ወራቶች ነው ሊሆን የሚችለው ችግሩ። በተወሰኑ ወራቶች ጥንቃቄ ደግሞ ህይወትን የማዳን ያህል ውጤታማነት የለም ማለት ነው። ይሄ ህይወት ነው የሚቀጥፈው። ህይወት ድጋሜ አይመለስም። ህይወት የመጨረሻው ሀብታችን ነው ማለት ነው። ይህንን ደግሞ ላለማጣት ሁሉም የኢትዮጵያ ህዝብ በየአቅሙ ይህንን ነገር ግንዛቤ በመፍጠር ሁሉም ህዝብ ራሱን እንዲከላከልና ራሱን ብቻም አይደለም ሌሎች ወንድሞቹ፣ ቤተሰቦቹ፣ አካባቢው፣ ህዝቡ፣ ማህበረሰቡ ሁሉ እንዲከላከል ነው እንግዲህ በተለያዩ ሚዲያዎችም በባለስልጣኖችም እንደዚሁ ጥሪ የሚነገረው። አጠቃላይ ይህንን ነው ያው የሚመስለው።
አዎ እንግዲህ ከዚህ ጋርም ተያይዞ ዛሬ በመላ ሀገሪቱ እንግዲህ አዋጅ ታውጇል። የታወጀው ደግሞ የጸሎትና የንስሐ አዋጅ ነው። እንግዲህ ሁሉም በየሃይማኖቱ ጸሎት እንዲያደርግ እንዲሁም ንስሐ እንዲገባ፣ ምክንያቱም ይህ ወረርሽኝ ከሀገሪቱ እንዲወገድ ሁሉም የራሱን ማበርከት ስላለበት ማለት ነው። በዛ ላይ ደግሞ ጥንቃቄዎች እናወራቸዋለን እንጂ እየኖርናቸው እንዳልሆነ ጠቅላይ ሚኒስትሩ በተደጋጋሚ ሲናገሩ ነበር። ምክንያቱም እንደው አይተህም ከሆነ ስለ ቫይረሱ እያወራን ወይንም ተሰብስበን እያወራን ተሰብስበን ነው የምናወራው። እንግዲህ ቫይረሱ እንደዚህ ነው እንደዚህ እንደዚህ እያልን ተሰብስበን ነው ተራራቁ የተባለውን ነገር እንረሳዋለን። ስለዚህ ያን ነገር ተግባራዊ ማድረግ አለብንም። እንዲሁም ደግሞ ትላንትናም ጠቅላይ ሚኒስትሩ በሰጡት መግለጫ አንድ ማዕድ ለአንድ ጎረቤታችን ወይም ደግሞ አቅም ለሌለው ሰው እናበርክት፣ ስለዚህ ሁላችሁም ለዚህ ተግባር ዝግጁ ሁኑ ሲሉም ነው ጥሪ ያስተላለፉት።
Okay፣ እንግዲህ ተመልካቾቻችን በዚህ ዙሪያ የተጠናቀረው ዘገባችንን ተከታትለን እንመለስ።
የጤና ሚኒስቴር ኮቪድ-19 እጅግ ወደ ከፋ መዛመት ሊያመራ ይችላል የሚል ስጋት ስላደረበት የከፋ ሁኔታ ቢፈጠር የሚያዘጋጅ ሙከራ በማጤን ላይ ነው። በመሆኑም ሚኒስቴሩ በያዝነው ሳምንት ያዘጋጀው ሰነድ በሕዝብ ቁጥር ከአፍሪካ ሁለተኛ የሆነችው ኢትዮጵያ 28 ሚሊዮን የሚደርሱ ዜጎቿ ለቫይረሱ ሊጋለጡ ይችላሉ የሚል ግምት አስቀምጧል። በዚሁ መንግስታዊ አሃዝ መሰረት በመጪዎቹ 4 ሳምንታት ውስጥ 9700 የሚደርሰው ለጽኑ የታመሙ ህሙማን የሚሰጥ የሕክምና አገልግሎት ሊያስፈልግ ይችላል የሚል እቅድ ነው የያዘው። ማህበራዊ መራራቅ እንዲሁም ሌሎች አስፈላጊ ጥንቃቄዎች ተግባር ላይ ውለውም 30 ሺህ ያህል ሰው የሚጋለጥበት ሁኔታ እንደሚፈጠር መረጃው ያመለክታል። የጤና ሚኒስትሯ ዶክተር ሊያ ታደሰ ለጽኑ ህሙማን የሚያስፈልገው የሕክምና አቅርቦት ከፍተኛ እጥረት መኖሩን ተናግረዋል። አክለውም ኢትዮጵያ ተጨማሪ የጽኑ ህሙማን መርጃዎችንና ልዩ የመተንፈሻ ሕክምና መሳሪያዎችን ለመግዛት የግዢ ስርዓት በማካሄድ ላይ መሆኗንም ተናግረዋል። በመጪዎቹ 4 ሳምንታት ውስጥ ቁጥራቸው 1242 ሰዎች በወረርሽኙ ሳቢያ ህይወታቸውን ሊያጡ እንደሚችሉ በሚጠቅሰው መረጃ ላይ ግን አስተያየት አልሰጡም። ይሁንና የኢትዮጵያ መንግስት ተጨባጭ አሃዞችንና መሰል ትንበያዎችን ለመደገፍ በዓለም ጤና ድርጅት፣ ኦሃዮ ዩኒቨርሲቲና የሚኪንዚ አማካሪ ድርጅት ባለሙያዎች ጋር በቅርብ ትብብር በመስራት ላይ መሆኑን ጠቁመዋል። ይህ ሰነድ አክሎም የኢትዮጵያ ጤና ስርዓት ትኩረቱን በአመዛኙ ወደ ኮቪድ-19 ወረርሽኝ ወደሚያስከትላቸው ችግሮች በሚያዞርበት ወቅት ከዚህ ቀደም የነበሩ ሌሎች አስቸጋሪ የጤና ችግሮች ሊያገረሹ መቻላቸውን ይተነብያል። ይህ በእንዲህ እንዳለም እጅግ ፈታኝ ሁኔታዎች መደቀናቸውንም የሚጠቁመው ይህ ሰነድ እስካሁን ባሉት መረጃዎች ሙሉ በሙሉ በትንበያ ነው። እስካሁን ባሉት መረጃዎች መሰረት በዛሬው ዕለት በኮቪድ-19 የተያዙ 6 ተጨማሪ ሰዎች ተገኝተዋል። ባለፉት 24 ሰዓታት የላብራቶሪ ምርመራ ከተደረገላቸው 74 ሰዎች ውስጥ ነው እነዚህ 6 ሰዎች በቫይረሱ መያዛቸው የተረጋገጠው። ይህም በኢትዮጵያ በኮቪድ-19 የተያዙ ሰዎችን ቁጥር 35 እንዳደረሰው የጤና ሚኒስቴር ገልጿል። በቫይረሱ መያዛቸው ከተረጋገጡት ውስጥ አምስቱ ከአዲስ አበባ፣ አንደኛው ደግሞ ከድሬዳዋ ሲሆኑ ሁሉም ኢትዮጵያውያን ናቸው። ዕለተ ቅዳሜ ላይ ደርሰናል። እንግዲህ በዕለተ ቅዳሜ ማለትም በትላንትናው ዕለት በአባይ ሚዲያ ዕለታዊ ዜና ሽፋን ያገኘው ጉዳይ በትግራይ ክልል ህወሓት ትግራይን በሚመራው ህወሓትና በፌዴራል መንግስቱ ወይንም ደግሞ በብልጽግና ፓርቲ መካከል ስላለው አለመግባባት ወይንም ደግሞ እርስ በርስ ምልልስ አይነት ነው ንግግር ነው ያለው። እንግዲህ ከሳምንታት በፊት የትግራይ ክልል የብልጽግና ፓርቲ ኃላፊ ተደርገው አቶ ነቢዩ ስሁል ተሹመው ነበር። እሳቸው እንግዲህ ከአውራምባ ታይምስ ጋር በነበራቸው ቆይታ በርካታ ነገሮችን አንስተዋል። በተለይ ደግሞ እኔ የተሾምኩት በምክትል ርዕሰ መስተዳደር ማዕረግም ነው ሲሉ ንግግር አድርገው ነበረ። ከዚህ በፊት የነበሩትን የቀደምት የህወሓት አመራሮችንም ትንሽ ጎሸም የሚያደርግ አይነት ንግግርም ተናግረው ነበር። እስኪ ምን ይመስል ነበር?
እንግዲህ ብዙ ነገር ነው እሳቸው የተናገሩት። አንደኛ በቆይታቸው ትግራይ ውስጥ በነበሩበት ጊዜ እሳቸው የመቀሌ ዩኒቨርሲቲ መምህር ናቸው። እንደዚሁም ከሰብአ እንደርታ ጋር በተያያዘ የደጋፊዎች ማህበር ፕሬዚዳንት የመሳሰሉት ነገሮች መቀሌ ውስጥ ተጽዕኖ ፈጣሪ ሊባሉ የሚችሉ አይነት ሰው ናቸው። ብዙ ጊዜ በክልሉ መንግስትም ሲታሰሩ ሲፈቱ ምናምን ነበሩ። ብዙ መጽሐፍቶችንም እንደዚሁ ጽፈዋል። የስነ ጽሁፍ ሰው ናቸው። ዲስኩር ይናገራሉ በተለያዩ ቦታዎች ማለት ነው። አሁን የብልጽግና ፓርቲ የክልሉ የጽህፈት ቤት ኃላፊ አድርጎ ሹሟቸዋል። እንደገና ማለት እስካሁን ባለው ሁኔታ ማለት ትግራይ ውስጥ በተለያዩ ወረዳዎች፣ ዞኖች ምናምን ጽህፈት ቤት እንከፍታለን በሚል ነው። እስካሁን ገና አልከፈቱም፣ ግን በዝግጅት ላይ መሆናቸውን ይናገራሉ ማለት ነው። አቶ አወሉ አብዲም በዚህ ዙሪያ ብዙ ጊዜ ይናገራሉ። እና አሁን ምንድን ነው ያሉት እሳቸው ትግራይ ውስጥ መጥቶ የብልጽግና ፓርቲ መስራት አይችልም የሚሉ የህወሓት ባለስልጣናት ብዙ ጊዜ ይህንን ስለሚደጋግሙ ይህንን በፍጹም እኛ እንሰራዋለን ነው የሚሉ። እንደውም ብልጽግና ፓርቲ የሀገሪቱ መሪ ከመሆኑ የተነሳ ኢህአዴግ የነበረውን ፈርሶ ብልጽግና የሚል ነው አሁን የሀገሪቱ መንግስት። ህወሓት ያው የክልሉ መንግስት ነው። ምንም እንኳን ከሀገሪቱ መንግስት ውስጥ የመውጣት ወይም ደግሞ አሁን ያለው ይዘት ህገ መንግስታዊ መብቱ ቢሆንም ነገር ግን የሀገሪቱ መሪ ብልጽግና እስከሆነ ድረስ ትግራይ ደግሞ የኢትዮጵያ አንዷ አካል እስከሆነች ድረስ ብልጽግና ትግራይን እያስተዳደረ ነው ብለው ነው የሚያምኑ። እንደዚሁም አቶ ነቢይ ምንድን ነው የሚሉ፣ እኔ የትግራይ ክልል አስተዳዳሪ ነኝ ነው የሚሉ። ዶክተር ደብረጽዮን ኢብን የብልጽግና ማን ነው የትግራይ ክልል ርዕሰ መስተዳድር ስለመሆናቸው በራሱ እሳቸው እንትን ይላሉ፣ ይተቻሉ። ማለት አይደሉም ወይም ደግሞ አላምንም ብለው ነው የሚያምኑ። ምክንያቱም የአንድ አካባቢ መሪ ወይም የሀገርም ሊሆን ይችላል የክልል በተለያዩ ብቻ መሪ ነኝ የሚል ህዝቦቹ ተጠቃሚ ሆነው ሲቀጥሉ ብቻ ነው መሪ መሆኑን የሚታወቀው ነው የሚሉ። ካልሆነ ግን የህዝቡ ተጠቃሚነት ከሌለ፣ ዴሞክራሲ ከሌለ፣ ፍትህ ከሌለ ያ እዛ የተወከለው ሰው ምንም መሪ ነው ብዬ አላምንም ብለው ነው የሚያምኑ። ከዚህም አንጻር ይመስለኛል እሳቸው የክልሉ ራሳቸው እንደ ርዕሰ መስተዳድር አድርገው የሚያስቡት፣ ደግሞም በፌዴራል መንግስትም ያው ከዚህ ጋር አያይዘው ስለሆነ ስልጣኑን ያገኙት። እና ምንድን ነው የሚሉ፣ በቅርቡ ትግራይ ውስጥ አስፋፍተው ጽህፈት ቤቶቻቸውን ከፍተው የማደራጀት እንደዚሁም ህዝቡን የመምራት ስልጣን እንዳላቸውና ይህንን ደግሞ በተግባር እንደሚያደርጉት ነው የገለጹት። እና ከዚህ ጋርም አያይዘው ምንድን ነው የሚሉ አቶ ነቢዩ፣ ትግራይ እያስተዳደሯት ያሉ በጡረታ የተገለሉ ኃይሎች ናቸው ብለው ነው የሚያምኑ። እነ ዶክተር ደብረጽዮን ሳይሆኑ በጡረታ የተገለሉት ማለት ከጀርባ ሆነው አድርግ አታድርግ በሚል ውሳኔ በስልጣን ላይ ፊት ለፊት ለሚታዩ ሰዎች እንደዚሁ እያስገደዱ እያስተዳደሯት ነው ያሉ። ማስተዳደርም አይደለም ነው የሚሉት። ምክንያቱም የህዝብ ተጠቃሚነት የለም መሬት ላይ ነው የሚሉ። እና አቶ ነቢዩ እንደሚሉ የትግራይ ህዝብ በብዙ ምክንያቶች ተጠቃሚ ነው ብለው እንደማያምኑና ይህንን ተጠቃሚነቱ ደግሞ ከብልጽግና ጋር ሆነው ሊያረጋግጡለት እንደሚችሉ፣ plus ከዚህም አልፈው በድንጋይና ኩበት ውርወራ የሚመጣ ሰላም የለም፣ እንደውም ይህንን ስንፍናም ደካማነትም የአቅም እጦትም ነው ብለው ይተቻሉ አቶ ነቢዩና እንግዲህ የትግራይ ክልል የብልጽግና ፓርቲ ኃላፊ ናቸው። ወደፊት እንዴት እንደሚሆን አብረን የምናየው ይሆናል። ይህንን ይመስላል እንግዲህ ባጭሩ።
እንግዲህ በእለቱ የተዘጋጀው ዝርዝር ዘገባ ደግሞ እንደሚከተለው የሚቀርብ ይሆናል። አሁንም አብራችሁን ቆዩ።
ህወሓትን ያላካተተው ብልጽግና በትግራይ ጽህፈት ቤት እከፍታለሁ ካለበት ጊዜ አንስቶ የተለያዩ ሀሳቦች ሲነሱ ቆይተዋል። በተለይም የትግራይ ክልል ገዢ ፓርቲ ህወሓት አመራሮች የብልጽግና ፓርቲን የሚነቅፉበትና የሚተቹበት ሂደት ከመቀጠሉም በላይ የአደባባይ ስድቦችና ዘለፋዎች በብልጽግናና በህወሓት መካከል የሚስተዋል ሀቅ ሆኗል። በቅርቡ የትግራይ ብልጽግና ፓርቲ ኃላፊ ሆነው የተሾሙት አቶ ነቢዩ ስሁል ሚካኤል በብልጽግናና በህወሓት መካከል ያለውን ወቅታዊ ግንኙነት አስመልክተው በሰጡት ሀሳብ ማኩረፍ ትግል ሳይሆን አቅም ማጣት ነው ሲሉ ህወሓትን ዘልፈዋል። ድንጋይና ኩበት በመወራወር መፍትሄ ማምጣት እንደማይቻልና ጊዜው ያለፈበት እንደሆነም አስረግጠዋል። ምንም እንኳን የህወሓት ባለስልጣናት ደጋግመው ብልጽግናን ትግራይ ውስጥ መጥቶ መስራት አይችልም ቢሉም የትግራይ የብልጽግና ፓርቲ ኃላፊ አቶ ነቢዩ ስሁል ግን ትግራይ ሄዶ ለመስራትም ሆነ ለማደራጀት ማንም ኃይል እንደማይከለክላቸው ገልጸው መብታቸው እንደሆነም አስምረውበታል። የኢህአዴግ ስልጣን በህዝብ አለመኖሩንና በግለሰቦች ደረጃ ብቻ መኖሩን የገለጹት አቶ ነቢዩ በኢትዮጵያ ከኢህአዴግ በላይ አህዳዊ አልነበረም ብለዋል። አክለውም ግለሰቦቹ በተለያየ ምክንያት ሲጠፉ ኢህአዴግ አብሮ መጥፋቱን ጠቅሰው በግለሰቦች የቆመ ድርጅት አህዳዊ ነው ሲሉ ኢህአዴግ አህዳዊ ስለመኖሩ ባብነት አስደግፈዋል። እንደ ኃላፊው ገለጻ ብልጽግና ኢትዮጵያን በማስተዳደር ላይ ያለ ፓርቲ በመሆኑ ትግራይም የኢትዮጵያ አንዱ አካል ነው ካሉ በኋላ አቶ ነቢዩ ራሳቸው የትግራይ ክልል አስተዳዳሪ ነኝ ብለው እንደሚያምኑ አስረግጠዋል። ይህ ይሁን እንጂ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል 45ኛ ዓመት የድርጅታቸው የምስረታ በዓልን አስመልክተው በሰጡት ገለጻ ትግራይ አገር ናት በሉና ታሪክ ስሩ በማለት ለትግራይ ክልል የምክር ቤት አባላት መምከራቸው አይዘነጋም። ምክትል ርዕሰ መስተዳድሩ ይህ ይበሉ እንጂ የትግራይ ብልጽግና ፓርቲ ራሱን እንደ ተፎካካሪ ሳይሆን አገርን እየመራ እንዳለ የለውጥ ኃይል አድርጎ እንደሚቆጥር አቶ ነብዩ አሳውቀዋል። የፓርቲያቸውን ዓላማ የገለጹት አቶ ነብዩ የህወሓት ስርዓት ሰላማዊና ህጋዊ በሆነ መልኩ በምርጫ በመቀየር የትግራይን ህዝብ ምጣኔ ሀብታዊ፣ ፖለቲካዊ፣ ማህበራዊ፣ ሰብአዊና ሁለንተናዊ ብልጽግናን እውን ማድረግና ትግራይ ውስጥ የተሻለ ስርዓት በመፍጠር ህዝቡ በሀገር ደረጃ ተጠቃሚ ለማድረግ መሆኑን አመላክተዋል። ዶክተር ደብረጽዮን ገብረ ሚካኤል የክልሉ አስተዳዳሪ ናቸው ብሎ ማመን እንደሚከብዳቸው የገለጹት አቶ ነብዩ ስሁል መሪ በህዝቡ ተጠቃሚነት ይለካል፣ ትግራይ ደግሞ መሬት ላይ ጠብ የሚል ለውጥ አላመጣችም ሲሉ አጣጥለዋል። ህወሓትን እየመራ ያለው እነ ዶክተር ደብረጽዮን ሳይሆኑ በጡረታ የተገለለ ኃይል ነው ብለዋል አቶ ነብዩ። በመጨረሻም ኃላፊው ህወሓት በመጪው ምርጫ እወዳደራለሁ ካለ አሳፋሪ ነው፣ ስልጣኑ በሰላማዊ መልኩ ለአዲሱ ትውልድ ማስረከብ አለበት ሲሉ መክረዋል። ይህ ካልሆነ ግን ጠንከር ያለ ውጤት ይኖራል፣ ጠንከር ያለ ውድቀትም እንዲሁ ሲሉ አስጠንቅቀዋል።
የተወደዳችሁ የአባይ ሚዲያ ተከታታዮች፣ የዛሬው አባይ 168ታችን ይህንን ይመስል ነበር። ፍቅርተ ከበደና እኔ ጌታቸው አለሙ አብረናችሁ ቆይታ አድርገናል። ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም ሳምንት እንዲሆንላችሁ ተመኘን።
ሚዛናዊነት ለሀገራችን መፍትሄ ነው ብለን ስለምናምን ጣቢያችን ሚዛናዊነትን ጠብቆ እንዲሰራ አስፈላጊውን ጥረት በማድረግ ላይ እንገኛለን። ማህበረሰባችን በዋልታ ረገጥ ደጋፊዎች ግራ በመጋባት ላይ እንደሆነም እንረዳለን። ታዲያ አንዱም ሆነ ሌላኛው ጫፍ ረገጥ አመለካከት ለሀገራችን ፍጹም አይበጅም ባዮችም ነን። አብዛኛው ማህበረሰባችን ሚዛናዊነትን ይፈልጋል ብለን ብናምንም ነገር ግን እንደ ዋልታ ረገጥ ደጋፊዎች በስፋት ሲንቀሳቀስ አይታይም። ታዲያ ይህ ቸልባይነት ሳናስበው ዋልታ ረገጦችን በእጅ አዙር መርዳት እንደሆነ በመገንዘብ እርሶም ልክ እንደኛ ሚዛናዊነት ለሀገር ይበጃል ብለው የሚያምኑ ከሆነ የዩቲዩብ ገጻችንን subscribe በማድረግ በየዕለቱ የሚወጡ ዜናዎችን፣ ትንታኔዎችን፣ አዳዲስ መረጃዎችን በመመልከት እንዲረዱን በትህትና እንጠይቃለን። አባይ ሚዲያን በመመልከት እርሶም የበኩሎትን ይወጡ። ዛሬውኑ በዩቲዩብ ገጻችን አባይ ሚዲያ ብለው ይፈልጉን። በየዕለቱም ያዘውትሩ። ሚዛናዊነት ካሉ አባይ ሚዲያን ያዘውትሩ።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።